አረ ጉድ! ዘንድሮ የማንሰማው ጉድ የለም። የዚች የባሰ ነው። ጭራሽ እስከ ማህፀኔ ነው ቪዲዮ የላኩት። ኢና ሊላሂ። አረ ሴቶች ወዴት እየሄዱ ነው? ያ አላህ፣ እስኪ ጉድ ስሟት።
በእግዚአብሔር በእግዚአብሔር እያቸዋለሁ። ፎቶን ሊያጥፋ ወንድምየው ቀነ ሙሉ አስደውዬ ነበረ።
አዳምጪኝ አዳምጪኝ።
እሺ okay።
አንቺ ቪዲዮ አንስተሽ ነው የላክሽለት ወይስ ካሜራ ከፍተሽ ነው ያሳየሽው?
እኔ ካሜራን እሱ እኔ ከፈተ፣ እሱን የራሱን ወረቀት እኔን ከወረቀቴ፣ ሁለተኛ ደግሞ በስልኩ የራሱ ምንድን ነው ሾፍት screen አድርገዋል።
ማለት ምንድን ነው የከፈትሽው? ሞባይሉን ብቻ ነው የከፈትሽው? እሱም ሞባይሉን ነው የከፈተው ወይስ ምንድን ነው? እግርሽን ነው የከፈትሽው? እሱስ እግሩን ነው የከፈተው? ምንድን ነው?
ቪዲዮን ሰርቼ ልክ ያለው ከዛ በኋላ በስሜት እሱን አልቅሷል፣ እኔን አልቅሻለሁ። የራሱን ወረቀት ቆመን ተራማድ
ማለት የፈለግነው እህታችን እንዴት ነው የራቁት ቪዲዮውን የቀረጸሽ? ወይስ አንቺ ነሽ በቪዲዮ አሪፍ አድርገሽ ቀርጸሽ የላክሽለት ወይስ ደግሞ እሱ ሳታስቢ ነው የቀረጸሽ?
ያለችህን እኮ ራሴ ምን እንዳለች ሰምተሃታል። ወረቀቴ ስትል እሷም እኔም ራቁቴን እሱም ራቁቱን።
ኦ፣ ወረቀት ያለችው ራቁቱን ለማለት ነው።
ራቁቴን ለማለት ነው። እሺ ከዛስ እሱ ነው ቪዲዮ record ያደረገሽ?
አዎ፣ record አድርጎኛል። አንደኛ screenshot አድርጎኛል። ሶስተኛ
ማለት no, ራቁቴን ስትይ ወደታች ሁሉንም አሳይተሸዋል። ምንም ልብስ የለም።
አዎ፣ ከማህፀኔ ድረስ ነው አየልኝ። Screen ያደርገኛል።
መልክሽ ይታያል። መልክሽ አለበት ወይስ ራቁትሽን እንደዚህ ከልብስሽ በታች ብቻ ነው?
ሙሉ ከነ ቢጃማውን አውልቄ ነው። ከቢጃማ ሙሉ አውልቄ ነው። እሱን የራሱን ከማንነቱ አውልቄ ነው። በቃ።
እሺ፣ ቀርጸሽ ስትልኪለት ሙሉ ከነፊትሽ ጠቅላላ ነው ቀርጸሽ የላክሽለት? እንደዚህ ሙሉ ሰው
አይደለም፣ አይደለም።
ከወገብ በታች ብቻ ነው የቀረጽ
ከወደ በታች ነው
ቀርጸሽ የላክሽለት። እሺ።
ያ።
ቀርጻ አይደለም እኮ የላከችው። ሚጣ ምን ሆነሽ ነው? እሱም አውጥቶ እሷም አውጥታ ማህፀኔ ድረስ ነው ያየው ውስጥ ድረስ አለች።
ማሬ ቪዲዮ ሰርቼ እኮ አለች ጆኮ።
No፣ ቪዲዮ አልሰራችም። ቪዲዮ
ቪዲዮ ማለች ጆ፣ ቪዲዮ ማለች ደግሞ ቪዲዮም ሰርቼ አለች
እንዴ ቪዲዮ ቀርጬ እኮ አለች ጆኮ አልሰማሃትም።
ቪዲዮ ማለ፣ ቪዲዮ ማለ ያልኩ እኮ ነው እኔ።
ኦ ሰርተሽም ሰርተሽም
ለሱ እኮ ነው፣ ለዛ እኮ ነው የጠየኳት። ስትቀርጭው ከወገብ ብቻ ነው የቀረሽው ቪዲዮ ስትቀርጪ ወይንስ እንደዚህ ቆመሽ ዝም ብሎ ከነመልክሽ አለ ወይ ነው ጥያቄ እኮ።
ያ።
ጆካ አንድ ማስታወቂያ።
አይ አይደለም። እሷ እኮ ያለችው video call ም ተደዋውለን እስከ ማህፀኔ አይቶኛል አለች እኮ።
ጆካ።
ነው። እሺ፣ አንድ አዳሙት።
ሚጣዬ፣ አንድ ጊዜ አንዴ እናትዬ አንድ ጊዜ ቆይ። ጆካ ይኸውልህ፣ እቺ ልጅ ሰው ባለበት ቃሏን ተናግራለች። እናንተ ስላልነበራችሁ በፈቃደኝነት ነው ወይስ አስገድዶሽ ነው የራቁት ፎቶ ቪዲዮ የላከልሽ ስንልሽ ቤቲ ታርሚኛለሽ ከተሳሳትኩ አንቺም ስለነበርሽ። አንዳንዴ ልጁንም መበደል ጥሩ አይደለም። ፈቃደኛ ሁኜ ልኬለታለሁ ብለሻል አላልሽም?
ልኬ ያለው፣ ልኬ ያለው screenshot አድርጓል። ልኬ ያለው screenshot አድርገዋል። በቃ።
እሷ እኮ አሁንም እኮ ፈቃደኛ ሆኖ እኮ ነው፣ በፍቅር እኮ ነው የተያዩት።
ፈቃደኛ ሆነ ነው በቃ።
ስሜታዊ ሆኖ ቆይ አንድ ጊዜ ላብራራላችሁ።
ተዋድደናል።
ስለዚህ ልጅ እዚህ ድረስ ከሰማን ይበቃል። በነገራችን ላይ በእንደዚች አይነት ሴቶች ነው ሴት ነው እንግዲህ የሴት ስም እየጠፋ ያለውና ምን አይነት መዝረክረክ ነው? በተደጋጋሚ ነው እንግዲህ እንደዚህ አይነት ነገር እየሰማን ያለ ነው። እና በቃ ዘና ብላ ነው ራሱ የምታወራው። ስብሃናላህ በጣም ያሳዝናል። ከዛ በኋላ ወይ ራሴን ካላጠፋው ቪዲዮ ልለቀው ነው ስትባል ወይ ራሴን ካላጠፋው ምናምን እያለች ያው ሚዲያ ላይ እሬ ትላለች። እና ከእንደዚህ አይነት ውርደት አላህ ይጠብቀን ማለት ነው። ወደ ቀጣይ የጴንጤ ውሸት ማጋለጥ በሚለው እንሄዳለን ማለት ነው። ቪዲዮን እስከ መጨረሻው like እያደረጋችሁ አዳምጡት።
እቺ አንተ ልጅ ናት። አዎ። ማን ፈወሳት? ማን ፈወሳት?
ማነው የፈወሳት? እቺ ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ብዙ ውሸቶችን በሰዎች ልጆች ህይወት ውስጥ አይተን ታዝበናል። ነገር ግን እንደ ጴንጤ ውሸትን professional መገለጫ አድርጎ የያዘ የለም። ይዋሻል፣ ያጭበረብራል፣ ለፖለቲካውም ለሃይማኖቱም ይዋሻል። ሲዋሽ የማያፍር ማህበረሰብ ብሎ ማለት የጴንጤ ሐሰተኛ ነብያቶችና ተከታዮቻቸው ናቸው። ከፕሮቴስታንት ሐሰተኛ ነብያቶች መካከል አንዱ የሆነው ሐሰተኛ ነብይ ሱራፌል መግቢያ ላይ ያደረገውን ያያችሁት ነው። አይኑን በጨው አጥቦ የሚሰራውን ድራማ ቀርጾ social media ላይ መልቀቁም ሳይሆን ታዋቂው ሸኪ ነው ያለው። በነገራችን ላይ በእስልምና ሃይማኖት አንድ የሃይማኖት አባት ሸህ የተባለ ሰው ኢየሱስ ሰው እንደሆነ እንደማይፈውስ 100% ያውቃል። ድግምት ካላደረጋችሁበት በስተቀር ማለት ነው። ይህም ቪዲዮ የሰራሁት ማዕከላዊ ኢትዮጵያ የሀላባን፣ የስልጤን፣ የማረቆን፣ የመስቃን ማህበረሰብ በጣም እየተጫወቱበት ነው። ጭራሽ የማረቆንማ ጭራሽ መጫወቻ አድርገውታል። መግቢያ ላይ ያያችሁ ሽማግሌ የሀላባ ሽማግሌ ነው። እንግዲህ ከእንሰት ውስጥ ከበርበሬ ማሳ ውስጥ ነው መዘው ያመጡት እንጂ ሼህ አይደለም። ይህም ብቻም ሳይሆን ይህን ቪዲዮ የሰራሁት ፕሮቴስታንቶች ሐሰተኛ ድራማ እንደሚሰሩ ይታወቃል። ነገር ግን ደጋሚ ናቸው። Okay፣ የዚህ የሰውየው ልጅ እንፈውሳለን ተብለን ልጅቱ ጤነኛ ናት። Okay፣ ምናልባት ከሰውየው ጋር ድራማ ለመስራት ገንዘብ ተከፍሏት ምናምን የሰራችው ድራማ ነው። Okay፣ ፊቷ ላይ እንደዚህ ዘይቱን ውሃ እየረጨባት ነበረ። ያ ነገር ድግምት ነው፣ ጥንቃቄ አድርጉ። Okay፣ ውሃ ፊታቸው ላይ እንትን እያደረግን እንደዚህ እንደዚህ እያደረጉ ምንድን ነው በኻኽ ነው የሚባለው በአማርኛ፣ በኻኽ አረበኛ ነው። እነዚህ እንትን እያደረጉ ያ ድግምት ነው፣ ጥንቃቄ አድርጉ። ድግምት ካደረጉባቸው የፈለጉትን ነው የምትሰሩት፣ የፈለጉትን እንድትሉ ነው የሚያደርጓችሁ። ስለዚህ ቤተሰቦቻችሁ ከበርበሬ ማሳ ውስጥ፣ ከበቆሎ ከእንሰት ማሳ ውስጥ፣ ከገበሬው ከጫት ማሳ ውስጥ እየመዘዙ እየወሰዱ ሸሂ ነው ልጄ ተፈወሰች፣ ልጄ ከተፈወሰች ጴንጤ እንሆናለን አሉ እያሉ ድራማ እየሰሩባችሁ ስለሆነ አንደኛ ይህን ሰው እያፈላልጋችሁ ሼህ እንዳልሆነ መስራት አለባችሁ። የሀላባ ልጆች የት ናችሁ? ሚዲያ ያለው የሀላባ ልጅ የለም? ለእምነቱ የሚቆረቆር ሚዲያ ያለው እንደነዚህ ድራማ የሚሰራባቸውን ሰዎች አቅርቦ ምን ምን እንደተደረገባቸው፣ ድግምት ተደርጎባቸው ሊሆን ይችላል፣ ገንዘብ ተሰጥቷቸው ሊሆን ይችላል። እንዴት ነው እዛ የሄዱበት ምክንያት የሚለውን ልጅቱ ልጄ በሽተኛ ናት እያሉ ድራማ የሚሰሩ እነዚህን ሰዎች አቅርባቸው አጋልጡ። እንደዛ አድርጋችሁ ማታጋልጡ ከሆነ አንደኛ በፕሮቴስታንት አራጣ ስር፣ okay፣ ማዕከላዊ ኢትዮጵያ ላይ ፕሮቴስታንቶች ለሙስሊሙ ድንትን ይሄ አራጣ ወለድ በማበደር በኢኮኖሚ ወደ ኋላ እንዲቀሩ እያደረጓችሁ ነው። የገዛ መሬታችሁን አንዱ ጴንጤ መንግስት ሰጥቶኛል invest ላደርግ ነው ብሎ የእንሰት፣ የበርበሬ፣ የበቆሎ መዝሪያችሁን ይወስድባችኋል። ጥንቃቄ አድርጋችሁ መሬታችሁን ለመያዝ የመሬታችሁ ተጠቃሚ ለመሆን ካልሰራችሁ ዛሬ እነዚህን ሰዎች፣ እነዚህን ገበሬዎች፣ እነዚህን የውሸት ተባባሪ ገበሬዎች በድግምትም ይሁን በገንዘብ ተገዝተው የውሸት ተባባሪ የሆኑ ሰዎችን አጋልጡ ከስር ከመሰረታቸው። ይሄ ሰውዬው ሼህ አይደለም፣ ሁላችንም እናውቃለን። ሙስሊም ሼህ ማለት ምን ማለት እንደሆነ ያውቃል። የፕሮቴስታንት መገለጫ ውሸት ስለሆነ ይዋሹ። ነገር ግን የእነሱን ውሸት በማጋለጥ እኛ መበርታት አለብን። ለሀላባ ልጆች share አድርጋችሁ አድርሱልኝ። ከአሁን በፊት ሀላባ ላይ ወጣቱ ሞተር ሳይክል እየገዙ እያከፈሩ ነው ስል አይ እንደዛ ያለም እያሉ ሲያስቁኝ ነበረ። መጥቶ እናንተን ቤት አንኳኩቶ ልጆቻችሁን ጴንጤ እያደረኩ ነው ብሎ ይናገራል እንዴ? በድብቅ ነው ጴንጤ የሚያደርጉት፣ በድብቅ ነው ድግምት የሚያደርጉባቸው፣ በድብቅ ነው በገንዘብ የሚገዟቸው። ንቁ። የማትነቁ ከሆነ ነገ ጧት ጴንጤ አጣና ይዞ መጥቶ በርን ቆርቁሮ ነው በዱላ እያንቆራጠጠ ጴንጤ የሚያደርግ። ከአሁን በኋላ ጴንጤ መስበክ፣ ድግምት ማድረግ፣ መዋሸት አይጠበቅበትም። እንደዚህ አይነት ውሸትን የሚሰሩት ፕሮቴስታንት የመንግስት ሃይማኖት ስለሆነ በቁጥር በዛ እስከሚሉ ነው። በቁጥር በዛ ካሉ አፍንጫ አፍንጫህን እያሉ ወደ ሳይሆን በግድ ጴንጤ ያደርጉሃል።
በእውነቱ በጣም ትልቅ ነው ሼህ ነው ያጣ ነው። ቀጣይ ደግሞ አንድ አምስት አልቃይዳ ሶላት የሚሰግድ ሼህ አጥተናል፣ ወይም ኡስታዝ። እስኪ እሱን አዳምጠን ደግሞ እንመልሳለን።
ቁርአን ቀርቻለሁኝ። ስግደት ያው ሰግዳለሁ አምስቱን አርቃይዳ ሶላት የሚባሉትን እስልምና ላይ ሲሆን፣ ምክንያቱም እነሱ እንዳልኩ قل هو الله أحد الله الصمد لم يلد ولم كفوا أحد ነው የሚሉት። ولم يولد ولم يكن له كفوا أحد፣ አላህ አይወልድም አይወለድም አንድ አምላክ ነው ተብሎ ነው የሚታመነው በእነሱ ማለት ነው። እኔ ደግሞ እንዳልኩህ ፈጣሪ ምንጊዜም አንድ እንደሆነ ማንም ሰው ያምናል። የትኛውም እምነት ተከታይ ፈጣሪ አንድ እንደሆነ ነው የሚታመነው። ምሳሌ እኛ አይሁድ ምናምን እንደምንለው በእስልምናው ደግሞ إن الذين كفروا ይባላል ማለት ነው። ያላመኑ ካፊሮች ናቸው እነኚህ ብለው በጥቅሉ በጣም ነው የሚጠሉኝ። መስጂድ እየገባው ሌሊት ሱብሂ ሲባላል 11 ሰዓት ምናምን ነው ያው አዛን ይባላል። ያኔ እየሄዳለሁኝ እቀራለሁ፣ ያስቀሩኛል። በቃ በጣም የሚወደድ ሰው ነበርኩኝ በእነሱ ዘንድ። በጣም በቃ ያስጠመጥሙኛል ምናምን። ይሄማ በቃ በጣም ልክ እንደ ዳቆን እንደሚባለው በክርስትናው እነሱም ጋር ደግሞ ልክ እንደዛ ነበር የሚያደርግ የሚፈልጉት እኔን። ግን ያው ደግሞ እግዚአብሔር የሆነ አንተ ልክ አይደለህም ብሎ ስለሚያምን ወደ ራሱ ወስዶኝ ይሄው አሁን እዚህ ላይ ደርሻለሁ ማለት ነው። አሁን እንዳልኩ ስሜን ራሱ መስዑድ ነበር የሚባለው። ከመስዑድ ወደ ዘካርያስ ቀይረውልኝ አባቶቼ በንስሐ አስጠምቀው ይኸው አሁን ክርስቲያን ሆኜ አለሁ እላለሁ። በርሜል ጊዮርጊስ እኔ ያን ነገር እኔ እንደው ምን አድርጎ
Okay፣ ይህን ያክል ከሰማነህ ይበቃል። ምክንያቱም ከዚህ በላይ ውሸት መስማት ሰልችቶናል። በመጀመሪያ ሙስሊም ወንድምና እህቶች አሰላሙ አለይኩም ወረህመቱላህ ወበረካቱ። እንደዚሁ እዚህ ያላችሁ ክርስቲያን ወገኖች ሁላችሁንም ሰላም ብያለሁ። ወገናችንን እንግዲህ ይህንን ቪዲዮ ሚዲያ ላይ ሲንሸራሸር አይታችሁታል ብዬ አምናለሁ። ምክንያቱም ከእስልምና ወጥቼ ወደ ክርስትና ሄጃለሁ፣ በሙስሊሞችም የነበረውን ደረጃ ሲዘረዝር ትመለከቱታላችሁ። የሚናገረውን ንግግር በደንብ አጠናችሁ ስትሰሙት በእስልምና ላይ ያለ ቁርአን እንደቀረ፣ እንደዚሁም ደግሞ መስጂድ ላይ ሱቢ ሱቢ የሄደ ሲያስጠመጥሙት እንደነበረ፣ እንደዚሁም አልፎ ተርፎ ደግሞ በክርስትናው ዳቆን የሚባል ነገር ምሳሌ ሰጥተው ዳቆን ደረጃ ላይ እንዲሆን ይፈልጉ ነበረ፣ በጣም ይወዱኝ ነበረ፣ ስሜ ራሱ መስዑድ ነበረ ይላል። ይህ ወገናችን ቁርአን ቀርቻለሁ ብሎ ቁርአኑንም ሲናገር እንሰማዋለን። በመጀመሪያ ደረጃ ወደ ንግግሩ ከመመለሴ በፊት አንድ ንግግር አንድ መልእክት ብቻ ላስተላልፍ። አምላካችን አላህ ሱረቱ በቀራ ላይ ምዕራፍ 2 ከቁጥር 256 አካባቢ ላይ لا إكراه في الدين፣ በሃይማኖት ማስገደድ የለም፣ قد تبين الرشد من الغي፣ ቅኑ መንገድ ከጠማማ መንገድ ከተለየ ግልጽ ከሆነ በኋላ በሃይማኖት ማስገደድ የለም። فمن يكفر بالطاغوت፣ በጣዖታት የሚክዱ ከሆነ፣ ويؤمن بالله፣ በአላህ የሚያምን ከሆኑ፣ فقد استمسك بالعروة الوثقى لا انفصام لها፣ ለእነርሱ በእርግጥም መበጠስ የሌለውን ገመድ በእርግጥ ጨብጧሉ። والله سميع عليم፣ አላህ ሰሚና አዋቂ የሆነ ጌታ ነው ይለናል። አንድ ሰው በአንድ እምነት ውስጥ ላይ ገብቶ ቢወጣ ወይንም ዲነል እስላምን ተቀላቅሎ እንኳ ቢወጣ ሌላ ነገር እስካልፈጠረ ድረስ፣ ረብሻን እስካላከናወነ ድረስ፣ ሙስሊሞችን ወደ መግደል ወይንም ሙስሊሞችን ወደ መከፋፈል እስካልገባ ድረስ ማንም ሰው ሊገደድ አይችልም። ነፃ ምርጫ ፈቃድ አለው። ለምን? እምነት የግል ነው እንጂ የጋራ አይደለም። እምነት የህይወት ጉዳይ ስለሆነ አምላካችን አላህ ማስገደድ እንኳን አትችልም። ሌላ ሄዶ ጣዖታትን እንኳ ቢያመልክ ያንን ጣዖት እንኳ መንካት አትችልም ነው። ለምን? ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم። አንድ ሰው ያለ እውቀት ጣዖታትን እንኳ ሄዶ ቢያመልክ ያንን ጣዖት እንዳትሰድብበት፣ እሱም ባለእውቀት ተነስቶ ወደ ጌታ መሳደብ ሌላ ውስጥ ሊገባ ስለሚችል እንደዚህ አይነት ነገር እንኳን አታደርግ ብሏል። አንዳንድ ወገኖች ወደ ክርስትና ሙስሊሞችን መጥራት ሲያቅታቸው በጣም ግልጽ የሆነ ውሸት ይዋሻሉ። በቃ ጭራሽ ከነሱ ጋር የማይሄድ ውሸት፣ ትንሽ የሚመሳሰል እንኳ የሚያስመስል ውሸት ሰው ሊዋሽ ይችላል። እነዚህ ግን የሚዋሹት ውሸት በጣም የሚገርም ውሸትን ይዋሻሉ። አሁን ይህን ተመልከቱት። እኔ ወደ እስልምና ሄጄ ነበር፣ ሙስሊም ሆኜ ሱቢ ሱቢ ወደ መስጂድ እየሄድኩ ሁሌ ቁርአን ይቀራ ነበር አለ። ሁሌ ነው ቁርአን የሚቀራው። እንዴት እንደቀራ ሲናገር ምን አለ መሰላችሁ? قل هو الله أحد الله الصمد لم يلد ولم كفوا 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 أحد እያልኩ ሁሌ ቁርአን ይቀራ ነበር አለ። Okay ወገናችን፣ ሙስሊም ከሆንኩ በኋላ ሁሌ የቀራው ቁርአን كفوا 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 أحد እያልክ ነበር የምትቀራው? ክፉ ነገር ይዞ ከዛ ጉድጓድ ውስጥ እንዳትወርድ። ይህን ሁላ ውሸት ስትዋሽ ቢያንስ ለህሊናህ እያሰብክላት አውራ። ችግር የለውም እኮ ሙስሊም ሆኛለሁ ካልክ ለእኛ ይበቃናል። በዚህ ልክ መዋሻት አይጠበቅብህም። እምነት ማለት የግል ጉዳይ ነው። ማንኛውም ሰው በማንኛውም ሰው በማንኛውም ኃጢአት የሚጠየቅበት ጉዳይ የለም። ለምን? አምላካችን አላህ من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا ብሏል። አንዲት ነፍስ እኮ የአንዲትን ነፍስ ኃጢአት አትሸከምም። የተመራም ሰው ለራሱ ነው የሚመራው፣ የተጣመመም ሰው ለራሱ ነው የሚጣመመው ብሏል። ምን ይህን ሁሉ ውሸት መዋሸት አስፈለገ? ወገኖቻችን ግን ባትዋሹ ደስ ይለኛል። እንዳትዋሹ በዚህ ልክ። ሌላው ምን ይላል አስቀጠለ?